አደራ እንግዲህ አባቴ።
አይመለከተኝም። እኔ
ሰው ሊከዳኝ
ያለው ያው አንድ ነገር ትሁንና የለም።
አንዋር ጉድህ ነው። አንድ ነገር ብትሆን ሀይሚ ቡራ እናቱ ጋር ሄዷል ማለት ነው። በዓልን በስጦታ ሞቅ ደመቅ ሊያረገው እንግዲህ ወደ ቡታጅራ አቅንቷል ማለት ነው። ኤፍ እንግዲህ ትላንትና በተደረገው prank በጣም አስገራሚ ነበር ለእህቱ ያለው ሁኔታ። እንዲሁም ፉና ፍቅር እንግዲህ ዛሬ ትንሽ ስለነሱ ሀሳብ መሰጠዋለኝ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? ነገ በጾም ዋሸወይና እንዴት ነው አዲስ ዓመት አቀባበል ምናምን እንዴት ይዟችኋል? ውድ ቤተሰቦቻችን ማለት ነው። ለመላው የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ። አዲሱ ዓመት ለሁሉም ነው፣ ግን ሙስሊሞች አዲስ ዓመት አይመለከተንም ይላሉ። ካልተመለከታችሁም ምንም ችግር የለውም። ግን ያው ለመላው ሕዝብ እንኳን ለአዲስ ዓመት በሰላም አደረሳችሁ። ዘመኑን የሳቅ የደስታ ያድርግልን ማለት ነው። ልክ እንደ ብሩኬና ሀይሚ እነሱን ስናይ እንደምደሰተው ዘመኑም የደስታ ያምጣልን። ሰው የሚሞትበት፣ ሰው የሚገደልበት፣ ሰው የሚራብበት፣ ሰው ስራ የሚያጣበት ዘመን አይሆንልን። ፈጣሪ ያስበን፣ ባለንበት ሰላም ያምጣልን። ስደት ሀገርም ያለነው ሀገራችን ገብተን እንድንደሰት ያድርገን። ውድ ቤተሰቦች፣ ተመልካቾች በሙሉ እኔን የምትመለከቱኝ ቤተሰቦች፣ የምታበረታቱኝ፣ የምትወዱኝ ለሁላችሁም መልካም በዓል ተመኝቼላችኋለሁ። ወዳችኋለሁ። አመሰግናለሁ ማለት ነው። ዛሬ ወደ ርዕሴ ስገባ እንግዲህ ቡራ እንዳያችሁት እንግዲህ ወደ አዲስ አበባ ገብቷል። ከሀይሚ መለየቱ ትንሽ ለበዓል ሌላ ነገር ጠብቄ ነበር። ለበዓል እውነት ሌላ ነገር ጠብቄ ነበር። እውነት አብረው በቃ ፏ ብትን ይላሉ ብዬ ነበር። አልተሳካም። እንግዲህ ማዘር ጋር ሄደዋል። ያው እንግዲህ ማዘር ነገር አይሆንም አይሆንም። ያው ትናንትና ነው የሄደው። እንግዲህ ዛሬ አይመለስም፣ በእርግጠኝነት እንደሚመለስ ነው። በዛ መካከል እንግዲህ ቅመሟ prank አድርገዋለች ወንድሟን። አያችሁ አይደለ? የኤፋን የዋህነት ይኸው ዝም ብላችሁ ማለት ነው። ልለያይልህ ነው ደስ ይበልህ ስትለው እኔ አወራዋለሁ፣ እኔ ችግሩን ፈታዋለሁ ብሎ እንዴት እንደተጨነቀ እንደተጠበበ አስባችሁታል? በቃ እንጃ ወንድምነት ይሄን ይመስላል። እና ብዙዎቻችሁ በዛን ሰዓት ያዘናችሁበት የዛሬው ቪዲዮ አይታችሁ ውስጣችሁ ይራራል ኤፍዬ ማለት ነው። አውቄ ነው ግን በነገራችን ላይ ሁላችሁም prank ነው ስላለ ኤፍሬም ሁላችሁም አልተቀየማችሁትም። ደግሞ እኔም እንድትቀየሙትም አልፈልግም። እኔ በጣም ነው የምወደው ኤፍ አራካት በጣም ይመቸኛል፣ በጣም ከምላችሁ በላይ ማለት ነው። እና ይመቻችሁ ለሁላችሁም ማለት ነው። እንግዲህ ዛሬ ከሀሰን ጋር ቡራ ወደ ቡታጅራ አቅንቷል ማለት ነው። በሚገርም ሁኔታ ሀይሚዬ በዓልን ከነማን ጋር ግን እነ ሩታ ጋር አልሄደችም፣ እነ ሩታ ጋር አልሄደችም። በአሁኑ እንደውንም እነ ሩታ ጋር የተቀመመው ቅመም ትናንትና ሌባው እሷ ናት ብዬ አስቤ ነበር። እሷና ኤፍሬም ናቸው ብዬ አስቤ ነበር። እሱስ ከዚህ በፊት ሀይሚ ከዚህ በፊት ሩታን faint ያስወደቃት ልጅ ነበረ። ሊያንገጫግጩት ነበር እናንተ ሽንት ቤት። አንዳንድ ጊዜ እኮ prank ግን ካሜራውን ግን ማን ነው የቀረጸው? ካሜራው የት ነው ያለው? ካሜራው እኮ ወደዚህ ሲሄዱ ወደዛ ሄዳል፣ ወደዚህ ሲሄዱ ወደዛ ሄዳል። የእነ ሩታ ቴሌቪዥንና keyboard የሰረቀው ሰውዬ ካሜራው ማን ነው የሚቀርጻቸው? ትንሽ ጥያቄ ሆኖብኛል። ግን anyways የራሳቸው ጉዳይ ማለቴ አይመለከተንም። እስካሁን እኔ አይኔ እና ደስታ ያለው ሀይሚና ቡራ ላይ ነው። በቃ ሀይሚና ቡራ ለበዓል ተመልሰ ብትመጣ ደስ ይለኛል። ማዘርን ትንሽ ጊዜ አስደስታት፣ ከዛ ደግሞ ሀይሚ ጋር ብትመጣ። አንዋር አደራ ተሰጥተሃል። የሀይሚን ነገር አደራ ተሰጥተሃል። አደራህን ካልተወጣ ማለት ነው የሀይሚ audience ኦች ራሱ አያስቀምጡህም። ሰምተሃል? እንኳን የብሩኬ ማለት ነው። እና በዚህ አጋጣሚ በሰላም ተመለስ ቡራ። ሀይሚያችን እንግዲህ ዘና ፈታ እንደምታደርጊን ከወንድሞችሽ ጋር ባለሙሉ ተስፋ ላይ ማለት ነው። ሌላው እንግዲህ ወደ ሌላ ፕሮግራሜ ሲሄድ አዲስ አበባ እንግዲህ ፉ እና ፍቅር በቅርብ ጊዜ interview ተደርገው ነበረ አባይ ቲቪ ላይ እንዳያችሁት ነው። አባይ ቲቪ ላይ interview የተደረገው ግልጽ አይደለም። ብዙ ነገሩ የመተፋፈር ነገር ነው። ትናንትና ፎቶዋን ስ post ምንም interview ግልጽ አልሆነልኝም። አዎ አንዳንድ ተመልካች እኮ ያልገባኝን ነገር አልገባኝም ማለት መብቴ ነው። ብዙዎቻችሁ ተቀይማችኋል። እኔ የፍቅርን ወድቆ መነሳት ጠልቼ አይደለም።
እኔ ፍቅርን ለፍቅር ልዩ ቦታ አለኝ በጣም ታውቃላችሁ። ምክንያቱም ጥንካሬዋን ሳላደንቅላት አላልፍም። ምክንያቱም ማንም አይዞሽ የሚላት ሰው የለም፣ ማንም ሰው የላትም፣ አባት የላትም፣ እናቷ ብቻ ናት። ግን ያው በዚህ አጋጣሚ ቡታጅራዎች ምንም አይነት ነገር ቢፈጠር ሁሉም አንድ ናቸው። ደስ የሚለኝ ነገር ይሄ ነው። እኔ ደስ የሚለኝ ይሄ ነው። አይታችኋል። አሁን ኤፍሬም የተንቢ በቃ ያላቸውን ነገር ታውቃላችሁ። እንዲሁም ሌሎቹም ስለማይገናኙ ነው እንጂ ሌሎቹም አንድ ናቸው። እና በዛ አጋጣሚ እኔ interview ላይ ስላልተመቼ ነው። እሱን ደግሞ የ interview ን ጥያቄ ያበላሸባት ማለት ፉ ነው። ፉ በጣም ውይ ይቅለሰለሳል፣ አንገቱን ይደፋል። በቃ ሲጀመር የሚያሳፍርህን ነገር ወደ social media ይዘህ አለመምጣት። አንደኛ እሱ አሁን ያሳፈረው ነገር አፍቃሪው እሱ ነው። ሃይማኖቱ አንድ አይነት አይደለም። ለዛ ነው። ስለዚህ እኔ እሱን ቢያደርገኝ ማለት ነው፣ ፍቅር እኮ አለ እኮ፣ ፍቅር ሰው ይፈቀራል። ግን እኔ እሱን ብሆን ኖሮ አንድ የሆነ መፍትሄ ላይ ሳልደርስ ወደ social media ው አለማውጣት፣ ሁለት በቃ ያሉትን ነገሮች መጋፈጥ የመቅለስለስ ነው። አሁን የልጅቷን ካባ፣ የልጅቷን ሞራል የፍቅርም ማለት ነው ያወረደው እሱ ነው። ቤተሰብ አልተረዳችሁኝም እናንተ እንጂ ፍቅር በጣም ጀግና ሴት ናት። እውነት እኔ የምሬ ነው። እኔ በጣም ነው የማደንቃት በጣም ማለት ነው። ግን ምንድነው እንትኗን ያጠፋው እሱ ነው። እሷ ስትናገር የሆነ የመተፋፈር ነገር፣ እሷ ስትናገር እሱም ይናገራል ምናምን ነገር፣ ያ ደግሞ ያሳፈረው ነገር እሱ ያለበት ሁኔታ ነው። ይሄን ደግሞ አምነህና ወደህ ነው የምትገባበት እኮ። አፍቅሬያታለሁ ብለሃል እንግዲህ አምነህበት ሙስሊም ከሆንክ ሙስሊም ትሆናለህ፣ ክርስቲያን ከሆንክ ክርስቲያን ትሆናለህ። አንዱን ትይዛለህ። ይሄ ያለ ነገር ነው። መቼም በሁለት መስመር እንደማትሄዱ ባለሙሉ ተስፋ ነኝ። እና ይሄን ነገር ደግሞ ቁም ብለህ መጀመሪያ ማሰብ፣ በመጀመሪያ ምን ይመጣብኛል፣ በቃ መጋፈጥ። ለመጋፈጥ እንኳን ዝግጁ አይደለም። አንገቱን ደፍቶ ነው የጨረሰው እንዳያችሁት interview ማለት ነው። እና እንደውም መጨረሻ ላይ ፍቅር በደነሰችው ዳንስ አስደሰተችኝ። ማርያምን ዳንሷ የሌለ ነው። በቃ የህንድኛ act ምናምን ዳንሷ በጣም ጎበዝ። እኔ ፍቅር አቅም አላት። ፍቅር በጣም ጀግና ናት። ምክንያቱም ብዙ ነገር መስራት የምትችል ናት። ግን አወዳደቋ ግን አናዶኛል። ያው በፍቅር መዓት መሀል መግባት ጥሩ አይደለም እንጂ አወዳደቋ እኔ ፉ ላይ ትወድቃለች ብዬ አላስብም። ምክንያቱም የተወዘጋገበ ህይወት ጥሩ አይደለም። ለማጽዳት ራሱ ጊዜ ይፈጃል፣ መከራ ይፈጃል ለማጽዳት ራሱ ማለት ነው። አንደኛ በቃ እሷን ፈጣሪዋን ክዳ ነው ብትቀይር፣ እሱም አላህን ክዶ ነው። ይሄ መሆን የለበትም በፍጹም። በቃ ለወንድ ተብሎ ሃይማኖት አይቀየርም፣ ለሴት ተብሎ ሃይማኖት አይቀየርም። በምንም ሃይማኖት በምንም ድርድር ውስጥ አይገባም። በቃ ይሄን ነገር ቆሞ ማሰብ ነበራቸው። ፍቅር እኮ የሆነ ነገር ፊት ካሳያችሁት ነው ልባችሁ ያንን ሰው የሚያፈቅረው። እና ይሄ ነገር ትንሽ ቅር ይለኛል። ለማንኛውም ያው ምንም ማድረግ ስለማይቻል ያው የሆነው ሆኗል። አንዴ ገብቶበታል። ካሁን በኋላ ወይም ደግሞ በሆነ ነገር የሆነ ነገር ተፈጠረ ብለው የሆነ level ከደረሰች በኋላ ፍቅር የሆነ cut የሚያደርግ ሊሆን ይችላል። ግን ያው እኔ እንጃ ብቻ ከባድ ነው። በጣም ይከብዳል። በጣም ይከብዳል። ወደ እስልምናም ቢሄዱ ይከብዳል፣ ወደ ክርስትናም ቢሄዱ ይከብዳል። እና ይሄ ነገራቸው ስላወዘጋገበኝ ነው። እሱም ደግሞ እያሳፈረው ስለነበረ ነው interview ግልጽ አልሆነልኝም ያልኩት ይሄ ነው። ፍቅር ደግሞ በትፍፍር አይደለም። ፍቅር በነፃነት ሲሆን ነው ደስ የሚለው። ያንን ደግሞ የምታደርጉት ከፈጣሪያችሁ ጋር መጀመሪያ ፈጣሪያችሁን ሳትክዱ ስትስማሙ ነው እንጂ አሁን ፉ ለሴት ብሎ ቢቀይር በጣም ያስጠላል። ፍቅር ለሱ ለፉ ብላ ብትቀይር በጣም ነው የሚያስጠላው፣ ይደብራል። እና በዚህ መካከል ለሌሎቻችሁ ትምህርት ይሆናል። በነገራችን ላይ አንድ አይነት ሃይማኖት ያልሆናችሁ ሰዎች ጋር ቅርርብ አለማድረግ በቃ ይሄ ነገር ያስተምራል። ከነ ፍቅርና ከፉ ይሄን ነገር አስተምሮኛል። አዎ ፍቅር ኃያል ነው፣ ከባድ ነው። ግን ምንም ቢሆን ምን ደግሞ ከሃይማኖት አይበልጥም በፍጹም። በቃ ሃይማኖታችን ህይወታችን ነው፣ እስከ ህይወት ፍጻሜያችን ድረስ አብሮን የሚኖር ነው። እና ይሄን ይመስላል ውድ ቤተሰቦቼ፣ አመሰግናለሁ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።